ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
ጤና ይስጥልን አድማጮቻችን፣ በሸገር ካፌ እንገኛለን። አለማየሁ እንዴት ሰነበትክ? እንኳን አደረሰ። ዛሬ በዳግማ ትንሣኤው ተገናኝተናል።
ዳግማ ትንሣኤው በዓሉ እኮ አላለቅም። እስከ ዳግማ ትንሣኤ ይሄዳል።
ልክ ነው።
በዓለ ትንሣኤ የሚባለው እስከ ዳግማ ትንሣኤ ይሄዳል ይላል አንድ መጽሐፍ ላይ ሳነብ።
እሺ።
አንድ ሳምንት ቀደም ብሎ ጀምሮ እስከ ከሆሳዕና ጀምሮ እስከ መጨረሻው እስከ ዳግማዊ ትንሣኤ ድረስ በዓለ ትንሣኤ ይባላል።
ከሆሳዕና
ግዙፍ ነው፣ እንትኑም ታላቅ በዓል ነው። እንዲህ እንዲህ የሚል መዝገበ ታሪክ ላይ አንብቤያለሁ።
ዛሬ እንግዲህ ዳግማ ትንሣኤ ነው። ስለዚህ እንኳን አደረሳችሁ ብለን እንጀምራ።
ያው እንጀምር።
ዳግማ ትንሣኤ አንተም ጀመር አድርገኸዋል።
አዎ።
የምን በዓል ነው?
ይኸውልህ አሁን በፊት እንግዲህ አስባለሁ አይደል፣ ለመጠየቅም ደግሞ አንዳንዴ ቃላት ይዘውን ይሄዱና ምን ይጠየቃል ግልጽ ነው ብለን በራሳችንም እንደመድማቸው ሃይማኖታዊ ጉዳዮች አሉ። እኔ ዳግማዊ ትንሣኤ ሲባል እንግዲህ ዳግም ከተባለ ያው ሁለተኛ ነው፣ ትንሣኤ ከተባለ ምን ያጠያይቃል ብዬ ጨርሼ ነበር። እና ኢየሱስ ዳግም ተነስቷል ወይስ ደግሞ ዳግም ተነሳ ሲባል ደግሞ ዳግም ሞቷል ምን ማለት ይሆን እያልኩ ለራሴ ብሰለሰላለሁ፣ ግን ጉዳይ ብዬ እንትን አላልኩም።
ምን ማለት ነው?
በኋላ ግን ሰዎች መጠየቅ መጽሐፍ ማጣራት ሲጀምር ለካ ዳግም ትንሣኤ የሚባለው ከኢየሱስ ሞትና ትንሣኤ ጋር የሚያያዝ አይደለም። ከዛ ይልቅ ቶማስ የሚባል አለ አይደለ? 12ቱ ደቀ መዛሙርት ጠርጣራ መሆኑ ይነገራል እዛው ላይ። ከሱ ታሪክ ጋር የተያያዘ ነው ይለዋል። ማለት 11ዱ ደቀ መዛሙርት አሉ አይደለም? መነሳቱን መግደላዊት ማርያም ካየች በኋላ እንደተሰበሰቡ 10ሩ ቶማስ በሌለበት ሰላም ለእናንተ ይሁን ብሎ በተዘጋ ቤት ውስጥ ገብቶ ታይተዋቸዋል። እና ይህንን ቶማስ ሲመጣ ነገሩት። አየነው እኮ አየነው አየነው ሲሉ እንግዲህ ጠርጣሪ ነው እሱ አይደል? በመጠርጠሩ ምን አለ እንዴ እንዴት እሱም እኮ ደግሞ ምን ይላል የኦርቶዶክስ መጽሐፍም ላይ የሚለው ያያችሁትን እና የሰማችሁትን መስክሩ ነው እኮ ወደፊት የሚለን አይደለም። ስለዚህ ሳላይ እኔ እናንተ ያያችሁትን ትመሰክራላችሁ፣ እኔ ሳላይ ምን ብዬ የሰማሁትን ብቻ ነው መሰክረውም ብሎ በእኛ አነጋገር መነጫነጭም ቢጤ ታየበት። ከዛ በኋላ ነው እንግዲህ እንደውም ትንሽ ደግሞ ከነሱም further ሄደ። Maybe የተሻለ ነገር ፍላጎት ይሆናል ግን እንደውም ኢየሱስ ቢመጣም እንኳን ከእጁ ውስጥ የችንካር የገባበት እጁ ውስጥ እጄን አግብቼ ጎኑ የተወጋበትን እሱን ካልነካው በስተቀር አላምንም የሚል አቋም ላይ ደረሰ። ይህንን ያው እግዚአብሔር የሚሰማው ነው ሁሌም። አንድ ቀን ደግሞ እንደተሰበሰቡ እሁድ ቀን ልክ የዳግማዊ ትንሣኤ የምንለው ቀን 11ዱ ደቀ መዛሙርት ያው ይሁዳ የለም፣ 11ዱ ደቀ መዛሙርት እንደተሰባሰቡ ነው የመጣው። መጣና ቶማስ ለምን ትጠራጠራለህ? እና የምትፈልገውን እጄንም ያው ችንካር በገባበት ጣትህን አስገባ፣ በጎኔም ውስጥ እንደዛው እንደዛው አድርግ ይላል። የዮሐንስ ወንጌል ምዕራፍ 20 ከቁጥር 24 እስከ 29 እዛች ላይ ታሪኩ አለች። የኦርቶዶክስ ላይ ደግሞ ስንመለከት ሌላ መጽሐፍ ላይ ሳነብ የቶማስ እጅ ተኮማተረች ይላል። በጥርጣሬ አይደለም እጁን ወደ እጁ ያስገባው፣ እሳት እንደገባች እንትን ተኮማተረችው። ከዛ በኋላ ነው ኢየሱስ አትጠራጠር፣ ሳያዩ የሚያምኑ ብፁዓን ናቸው ምናምን ካለው በኋላ ይፈውሰዋል። ከተፈወሰ በኋላ እንደውም ያቺ እጅ እስከዚህ ዘመን ድረስ አለች ብለው እንትን ይላሉ። የቶማስ እጅ ያቺ ተጠራጣሪዋ የተጠራጠረ አይደለም ተፈውሳለች።
እንደተኮማተረች
እንደውም ምንድን ነው የሚለው በእመቤታችን በዓል ባስተሪዮ ነው አይደል? ይህች ጎኑን የዳሰሰች እጁ ዛሬም ሕያዊት ሁና በህንድ ሀገር ከታቦቱ ጋር ትኖራለች። በዓመት በእመቤታችን በዓል በአስተሪዮ ሊያጥኑ ሲገቡ ቀድሳ ታቆርባለች። የሚሾመውን ወጥታ ቀኝ እጁን ትይዟለች። እንዲህ እያለች እስከ ምጽአት ድረስ ትኖራለች ይላል። እንግዲህ የፈርዘር መጽሐፍ ቅዱስ ላይ ከምናገኘው ከአዋልዶች የተወሰደ ይመስለኛል ይሄ የመዝገበ ታሪክ እና አሁንም ያቺ የቶማስ እጅ አለች ማለት ነው። በማቁረብም በመዳሰስም ጭምር ማለት ነው። የፈውስ መድኃኒት ምንጭ ሆና እዛው ህንድ ውስጥ እንዳለች ነው የሚናገረውና ከዚህ በኋላ ነው ያ በዓል አሁን እኛ ዳግማዊ ትንሣኤ የምንለው አንዳንዴ በዓለ ቶማስ ተብሎ ይታወቃል። በዓለ ቶማስ ወይም ዘመነ ቶማስም ተብሎ ይታወቃል። ያቺ የእሁዷ
ግን ደግሞ ሳያዩ ላቋርጥህና ሳያዩ የሚያምኑ ብፁዓን ናቸው የሚለው የክርስትና እምነት አንዱ መሰረት ነው።
የሚያምኑ አዎ
እንግዲህ የግድ ማየት መዳሰስ የለብህም፣ በተነገረህ ማመን አለብህ ነው።
አዎ ልክ ነው። ግን ደግሞ የሰው ልጅ አስቸጋሪ ነው እኮ አይደለም?
ተጠራጣሪ ነው የሰው ልጅ።
እግዚአብሔርም ብሏል እኮ ሰውን በመፍጠሩ አዘን አይደል? እና የሰው ልጅ በይበልጥ የማሰብ ድንበሩን ገድበሽ ከዚህ እስከዚህ የምትይው አይደለም። ከዛም የበለጠ ሊሄድ ይችላል። እንደውም በዚህ ዘመን ውስጥ ነው ይሄ ቶማሳዊ የሆነው ባህሪ ገኖ የሚታይበት ዘመን ይሄ ነው። ያየሽውን ሁሉ የዳሰስሽውን ጭምር የምትጠራጠሪበት ዘመን እየመጣ ነው ማለት ታየዋለሽ። እኛ ሀገር ውስጥ ይሄ ነገር ነበር ለማለት አስቸጋሪ ነው የሚሆነው። አንዳንድ ብልጭ ብልጭ የሚሉ አሉ። መጠራጠር
መጠራጠር ከዛ መጠየቅ ነው እንግዲህ አይደለ?
መጠራጠር፣ አዎ መጠራጠር፣ መጠየቅ፣ መመርመር፣ ከዛ እውነቱ በተገኘልን መንገድ ውስጥ እውነቱን አስረግጦ መያዝ፣ አንድም በማመን አንድም ባለማመን ኢአማኒ ሆኖ atheist ሆኖ ማረጋገጥ ነው። ጥርጣሬ የሁለቱ አካፋይ መንገድ ላይ የሚገኝ ስሜት ነው።
በሃይማኖት በኩል ስንመለከተው
በሃይማኖት በኩል ስንመለከተውና የኛ ዘመን እንደሱ ነው።
ቶማሳዊ ዘመን ነው የምትለው?
ቶማሳዊ ዘመን ነው። አዎ የያዝነውን ብቻ ሁሉ አይደለም የምንጠራጠረው፣ የዳሰስነውን የተነገረንን ገድል ወይም ሰማይና ምድር አፈጣጠር የእግዚአብሔርን በሰው ልጆች ላይ ያደረገውን ተአምራት ምናምን ብቻ ሳይሆን አንዳንዴ የጨበጥነውንም ጭምር እንጠራጠራለን። በይበልጥ ወደ ፍልስፍናው ስትሄጂ skepticism የሚባሉት እነሱ ናቸው። ተጠራጣሪ፣ የያዙትን ሁሉ ለመያዝ ምንድን ነው ማረጋገጫ ይላል አይደል? እንደውም ማን ነው የሚባለው አንድ የዴካርት የፈረንሳይ ፈላስፋ ነው።
እሺ
እሱ የሚለው ምንድን ነው? እንደውም modern የሆነውን skepticism የፈጠረው እሱ ነው አይደል? እሱ የሚለው እንደውም "I think, therefore I am" ነው የሚለው። ማለት አስባለሁ ስለዚህ አለሁ ብሎ ነው።
አለሁ።
እጁን ማየቱን እግሩን ማየቱን ወይም ሌላውን ሰው ማየቱን መዳሰሱን ምኑን አይደለም። "I think, therefore I am" ነው። እንግዲህ ማሰቡ ስላሰበ ብቻ ነው አለሁ የሚለው። ሌላውስ ህልው ከሱ ውጭ ያለውስ ማሰቡን በምን ያውቃል? እሱ ብቻ ማሰቡን ነው የሚያውቅ። ስለዚህ አንደኛ ከራሱ angle ብቻ ከራሱ መነሻ ብቻ የእንትን የሚለው ነው። ይሄ የመጠራጠሩ መጠን ጥግ ሲደርስ ማለት ነው። ስለዚህ ቶማሳዊው እሳቤ ነው እንግዲህ እስከዚህ skepticism ድረስ ሄዶ ዴካርትን በዚህ መጠን እንዲጠራጠር ያደረገው። የእኛ ዘመን ደግሞ እንደውም ጸጥ ያለ ነበር። በእግዚአብሔር መኖርና አለመኖር ላይ ጥርጣሬ አልነበረንም። በኢየሱስ ክርስቶስ መሰቀልና አለመሰቀል ላይ ጥርጣሬ አልነበረንም። ሌሎቹ ይታዩ የነበሩት ታሪኮች ስትመለከቻቸው እግዚአብሔርን ከመቀበል ወዲህ ያሉ መከራከሪያዎች ናቸው እንጂ እግዚአብሔር የለም ምናምን የሚል አይደለም። አንድ የጎጃም ታሪክ የሚል መጽሐፍ አለቃ ተክለ ኢየሱስ ዋቅጅራ የጻፉታል። ጥሩ መጽሐፍ ነው። እሱ ላይ እኛ ሀገር እንግዲህ የእኛ ምንድን ነው አሳይ መሲህ የምትይው ሁሉ ኢየሱስን ተቀብሎ ነው ከዛ ውጭ ያለውን እንትን የሚለው፣ እኔ ኢየሱስ ነኝ የሚለው። የበፊት መምጣቱን እንኳን አይጠራጠርም። አሳይ መሲህ ሆኖ የመጣው ሰሜን ሸዋ ውስጥ መጣ ይላሉ እኚህ ተክለ ኢየሱስ እና ምን ይላሉ? መጣና ሰውን በስሙ ማጥመቅ መስበክ ምናምን ጀመረ። አበሻ ነው እኮ። እና ንጉሱ በጣም ተበሳጩ። እንኳን በእኔ በአባቴ ዘመን ይመጣል ብዬ አላስብም ነበር አሳይ መሲህ ሲነግሯቸው። ስለዚህ እንሂድ ያዙት ተባለ። ተያዘና ቀረበ ንጉሱ ፊት። ማነህ አንተ አሉት። ኢየሱስ ነኝ አለ። ከድንግል ተወልጃለሁ ምናምን። ኢየሱስ አንዴ መጥቶ ሄዱ የለም ወይ ሲሉት አልመጣም እኔ ነኝ አላለም። ምንድን ነው ያለው? አይ ሁሌ እሱ ከእስራኤሎች ወገን እየተወለደ እኛን ባዳ አረገን እንዳትሉ ነው ዳግም የተወለድኩት አለ። ያንን ተቀብሎ ነው አየሽ፣ መጠራጠር እንኳን የለም። ቶማሳዊ ባህሪ የሌለን እንግዲህ አሳይ መሲህ ሆኖ እንኳን የመጣው ተቀብሎ መጀመሪያ ኢየሱስ መምጣቱን ተቀብሎ ጌታ መሆኑን አምኖ ከዛ በኋላ እንግዲህ የዘር ጉዳይ ሆኖ ነው እንዳትጠራጠሩኝ ብዬ ነው ሁሌ ከነሱ እየተወለደ እኛን አገለለን እንዳትሉ ብዬ ነው ዳግም እዚህ የተወለድኩት አለ። አይ እንግዲህ ይሄ አሳይ መሲህ ነው። ምንም
ደግሞ በትምህርቱም አሳይ መሲሆች ይመጣሉ ይላል አይደለ እንዴ?
ይመጣሉ ይላል።
አዎ።
ለዚህ ነው እኮ የተደናገጡት ንጉሱም በእኔ ዘመን የመጨረሻው ፍጻሜ ሆኖ መጣብኝ አሉ። እንግዲህ 16ኛው ክፍለ ዘመን ነው። ከዛ አንገቱን ቁረጡት አሉ። አንገቱ ከተቆረጠም በኋላ ተከታዮቹ ቀጠሉ ተነስቷል እያሉ።
አስቸጋሪ ነው። ግን የእሱም ተከታዮች ቢሆኑ የመጀመሪያው ኢየሱስ መምጣቱን አልካዱም። ይሄ አንደኛ typical የሆነው ኢትዮጵያዊ ባህሪ ነው። እግዚአብሔርን በመካድ ኢየሱስን በመካድ አይደለም የምትነሹ፣ ኦርቶዶክሳዊ እሳቤ ላይ ስትመጪ ማለት ነው። በሌላ ወገን ሌላ ነው፣ ግን ኦርቶዶክሳዊ እሳቤ ላይ በመካድ አትነሽም። መኖሩን ከተቀበልሽ በኋላ ነው። ጥርጣሬ ወደኛ ዘመን ላይ ቶማሳዊ የሆነው ባህሪ መምጣት የጀመረው ወደኛ ዘመን ላይ ሲሆን ነው። አንዳንድ ደራሲዎች ትንሽ ነገር ጽፈዋል። ይችን ሊያጠራጥር የሚችል ወይም በመጠራጠር ለማሰብ መሞከር ወይም ደግሞ ሌላ version ማለት የኢየሱስንም ሆነ የይሁዳን ታሪክ በሌላ angle ለመመልከት መጽሐፍ ቅዱስ ከሰጠን ውጪ ያለውን ሰዋዊ ችግሮች ለማካተት መሞከር የታየባቸው ትንሽ ስራዎች አሉ። ወደ እነሱ ስራዎች ብዙ አንገባም። ማዚ አዎ፣ የጠርጣሪው ሰው ደብዳቤ የሚል አሸናፊ በዛብህ አሸናፊ ታውቂዋለሽ?
እንዲሁ አንሳቸው እስቲ።
አሮጌ መጽሐፍ ይሸጥ የነበረው ትንሽ ናት፣ ድርሳን ታክላለች። ይቺ ሰኔ ጎልጎታ የምታክል መጽሐፍ ጽፏል። እዛ የጠርጣሪው ሰው ደብዳቤ የምትል ናት። ድብልቅልቁን የሚያወጣ ነው እንግዲህ የእግዚአብሔርን ጉዳይ ወደ እሱ አንገባም። ግን ያቺ ቶማሳዊ የሆነችው ባህሪ የምትንጸባረቅባት ናት። ካላየሁት አላምንም፣ ከዛ አንገቱን ቁም በችንካሩ በገባበት እጅ ውስጥ ካላስገባሁ አላምንም የሚል ሳያዩ የሚያምኑ ብፁዓን ናቸው የሚለውን አለፍ ብሎ ለማሰብ የሚሞከርበት ስራ ነው። ሌላው የሁለንታ መዝሙር የሚል አለ። ገዛኸኝ ሀብቴ የሚባል ሲለዋወጡ ታያለሽ። እዛ ስራ ውስጥ የባህሪም ለውጦች አሉ። የገጸ ባህሪ ለውጦች ምናምን የምታይባቸው ናቸው። ገዛኸኝ ሀብቴ ከመታተሙ በፊት አንብቤዋለሁ። ጥሩ ስራ ነው የሁለንታ መዝሙር የሚለው። ሌላው ከጥቁር ሰማይ ስር ደግሞ እንዳለ ጌታም እንዲሁ ይሁዳ የሚል ርዕስ አለው። እሷም ይሁዳም በተለየ መንገድ በሌላ መንገድ እንድናየው የምታደርግ ናት። ከዛ አልፎ ግን ቶማሳዊ ጥርጣሬ የሌለባቸው ስራዎችም ሲሰሩ እናያለን። አንዱ በኤፍሬም ስዩም ይሄ የይሁዳ ድልድይ የሚለው ውስጥ አንድ ሁለት ሶስት ስራዎች አሉ። ይሁዳን የሚመለከት ስራዎች ግን እምነቱን የሚያጠነክርና ጸጸቱን ከፍ የሚያደርግ ነው። ጌታውን አሳልፎ ከሰጠ በኋላ ያለውን ስሜት ይዞ ወደዚህኛው ዘመን ለመምጣት የሚሞክር ነው። እሱ ወገንተኝነቱ ከመጠራጠር ሳይሆን ከማመን መነሳት ነው። እነዚህ article ኦች ወደዚህ አይገቡም። የዳንኤል ክብረትም ስራዎች አሉ። እነሱ ወደዚህ የሚገቡ አይደሉም። በማመን ነው። ይሄኛው ግን ታሪኩን ጭምር በመጠራጠር የሚነሱ ስለሆኑ ነው። ሌላው ወደኛ ተተርጉሟል። ኃይለ ጊዮርጊስ ማሞ ጲላጦስ የሚባለው የ Jesus the Son of Man የሚል ተርጉሟል። የካሊል ጅብራንን። እሱ ደግሞ የተለየ ነው። በመጠራጠር ነው የሚያምነው። አዎ፣ የተጠራጣሪነትና የማመን መንፈስ ተደባልቆ ያለበት story ነው። ታሪኩ ምንድን ነው? ኢየሱስ ክርስቶስን እንግዲህ እኔ አሁን 4 ኪሎ ስኖር የሚያውቁኝ ብዙ ሰዎች ናቸው አይደል? የሚወዱኝ ያውቁኛል፣ የሚጠሉኝ ያውቁኛል፣ የማያምኑኝ ያውቁኛል፣ የሚጠራጠሩኝ፣ የሚያምኑኝ ያውቁኛል፣ የስጋ ዘመዶቼ ያውቁኛል አይደል? እነዚህ ሰዎች በሙሉ ተጠራቅመው እኔን ሲገልጹኝ የተለየ አለማየሁ ነው የሚሆነው እኮ። በ20 በ30 ሰዎች ስገለጽ እኔ አንድ አለማየሁ አይደለሁም። የሚወደኝ ከመውደዱ ይነሳል አይደል? የሚጠላኝ ከመጥላቱ ይነሳል። ኢየሱስም በዛ መንገድ ነው ያየው። ከሚጠሉት እንኳን አይባልም፣ ግን አሳልፎ ከሰጠው ከይሁዳ angle ቆመው ኢየሱስን የሚመለከቱ characters አሉ። ሳቦሬ የምትባል እናቱ ናት፣ የይሁዳ እናት ናት። ታሳዝንሻለች። በቃ የምታሳዝነው የእናትነት መልክ ስለምታሳይሽ ነው። ልጄ እኮ አንድ ልጄ ነው። ኢየሱስን ሲያይ በቃ አምኖት ተከተለው። እኔ እንደውም እየተከተልኩ ለምኜዋለሁ አልቅሽ፣ እኔን ረግጦኝ ሄዶ እዚህ የሚያርስልኝ የለ አይደል? አሳ የሚያጠምድልኝ የለ፣ አንተ ሄደህ ምን ሆናለሁ ስለው ከእኔ ከእናቱ አስበልጦ ሄዷል። በኋላ ግን ከዳው ምናምን የሚባል ነገር አለ። እንደዚህ እንደዚህ ትልና መጨረሻ ላይ ግን የልጅን ነገር ሌላ ሰው እንዲዳኘኝ አልፈልግም፣ ማርያም ራሷ ትዳኘኝ ነው የምትለው። እዚህ የሆነ የሁለት ጠላታሞች እናትም ቢሆን ከእናትነት መንፈስ ከተነሱ በቃ አንድ ናቸው እንድትይ የሚያደርግ ነው። የካሊል ጅብራን የ imagination ኑ ምጥቀት እዚህ ጋር ይታይሻል። በጣም በሚገርም መንገድ ነው የገለጸው ካሊል ጅብራን። እሱ ተተርጉሞ ያነበብነው ነው። አንዳንድ ደግሞ አሉ፣ ብዙዎቹንም እኔ ግዕዞቹን አላቅም፣ ግን ይስማዕከንም ጠየቅኩ። አንዳንዶቹንም ሌላ ግዕዝ የሚያውቁትንም ስጠይቅ እንዲሁ ይሄ የመጠራጠር ነገር እምነት ውስጥ ነበር፣ ነባር እምነቶች ውስጥ እዚህ ሳይሆን የተጻፉ ገድላት ውስጥ ምናምን ስለው አለ። እንደውም አንዳንዶቹ አምታች የሆኑ phrases አሉ።
አምታች የሆኑ ገለጻዎች ለምሳሌ ሙሴ ፈጠረ ፈጣሪሁ የሚል ጥቅስ አለ። ሙሴ እግዚአብሔሩን ፈጠረ ማለት ነው አይደል? እንዴት ነው ሙሴ እግዚአብሔሩን የሚፈጥረው? በአንድ በኩል ስታዩ ካለመኖር ወደ መኖር ያመጣው ሙሴ ነው የሚል ይመስልሻል አይደል? ካለመኖር ሳይሆን ከዝንጋኤ ደግሞ ወደ ትክክለኛ ከመረሳት ወደ ትክክለኛ ህላዌ አመጣው።
ከመረሳት
ግን የፈጠረው እግዚአብሔር ነው ራሱ ሙሴን። በልጅሽ መጠራት ስትጀምሪ ማለት ነው። ተረስተሽ የነበርሽው በልጅሽ መጠራት የምትጀምሪ የከሌ እናት ስትባይ እሱ ባይኖር ኖሮ የከሌ አባት የሚልሽም ላይኖር ይችላል እንደማለት ነው።
የከሌ እናት ስትባል፣ የከሌ አባት ስትባል ይችላል።
ግን ደግሞ ውስጡ ጥርጣሬም አለ። ሙሴ ራሱን አምላክ ራሱ ፈጠራት እንጂ ከዛ በፊት አልነበረም፣ ወይም እሱ ደንግጎ ሰጠን የሚል ጥርጣሬም አለበት።
አልነበረም።
እና እነዚህን እውነት ነው። አሁን ይስማዕከ ከነገረኝ በኋላ፣ እሱ ከነገረኝ በኋላ ልብ ብዬ ሳየው እውነት ነው። አጠራጣሪነት አለው፣ ተጠራጣሪነትም አለው። ጥቅሱ አጠራጣሪነት አለው፣ እዛ ውስጥ ደግሞ ተጠራጣሪነትም የሚታይበት መንገድ አለ። እነዚህን ደግሞ ሌላም አንድ ታሪክ ነግሮ የነበር ምን ውስጥ እንዳገኘው አላቅም። አንዲት አህያ ያለችው ሰው አለ እና ያችን አህያ ወደ ገበያ እያመላለሰ ነው የሚኖረው። እና ያቺ አህያ ጠፋችበት።
ባጃጁ ናት እንግዲህ።
አዎ ባጃጁ ናት። ጠፋችበት ይሁን ወይ አህያ በላበት። ሌላ ምንም ተስፋ የለውም አይደል? በቃ ዛቲ ዓለም ብሎ በግዕዝ ነገረኝ።
ጅብ በላበት ነው።
ጅብ በላበት። ዛቲ ዓለም ብሎ ጀመረልኝ በግዕዝ፣ እኔ አላስታውሰውም። ግን ይህ ዓለም ጌታም ገዥም የለውም አለ። እግዚአብሔርም በአንድ አህያ ለወጠ ማለት ነው። በቃ ብዙ ጊዜ እንደሱ ነው የምናደርገው። አንድ ዳቦ፣ አዎ አንድ ዳቦ ስናጣ ነው ይህ ዓለም ፈጣሪም መሪም የለውም ብለንም እንደመደመው።
የለህም። አዎ።
አንድ አህያ ስናጣ ነው። አንዳንዶቹ ቅዱሳን ደግሞ አህያም እንትን ቢል ከእምነታቸው ብዛት አንዳንድ የአህያ ጭንቅላት የሚቀጥሉ አሉ። አንድ ጻድቅ አሉ በገድል ውስጥ ሁለት አህያ ነበራቸው።
ነበር።
ወይም እሱ ሲሄዱ የእሳቸው ጠላት የሆነ ሰው ሁለቱንም አህዮች አንገታቸውን ቆረጠ። ጭነቱ ብዙ ነው፣ ማን ይሸከመዋል? ሄደው ሲነግሯቸው ጨለማ ነው እንግዲህ በጨለማ ነው። አንዱን አንስተው አንገቱን ቀጠሉት ሆነ፣ ያኛውንም ቀጠሉት ሆነ። በኋላ ነጩ አህያ ጥቁር ጭንቅላት ሆነበት፣ ጥቁሩ አህያ ነጭ ጭንቅላት ሆነበት። አየሽ፣ ተቀያየረ። እሳቸው በማመን አህያውን ወደ ህላዊነት አመጡት ማለት ነው አይደል? ያኛው ደግሞ ምንም እምነቱም ስለሌለ ይሆናል መጀመሪያውኑ ጠርጣራ ቶማስ ስለሆነም ይሆናል።
እንዲህ መራር የሆነ ነገር በሚመጣበት ጊዜ
አሉ አጠራጣሪ ነገሮች አሉ። በደንብ ስላልፈተሽንም ይሆናል። አንድ ጥቅስ አለች እኮ፣ የለህም እንዳልል ይነጋል ይመሻል፣ አለህም እንዳልል እንዲህ ይደረጋል። ይህ መጠራጠር አይደል?
አዎ አዎ አዎ
Agnosticism ነው እኮ አይደል? ነው እኮ። አለህም እንዳልል እንዲህ ይደረጋል ማለት የአስተዳደሩን ጉዳይ እዛ ውስጥ interrupt አድርገህ የማደላደሉን ስራ ትተዋል ነው።
አዎ ይመሻል ይነጋል።
የለህም እንዳልል ደግሞ ይመሻል ይነጋል።
አዎ
ይሄ በእኛ እንትን ውስጥ አለ፣ በእኛ ሳይኮሎጂ ውስጥ አለ። ግን ጠልቀንም የመመራመር ፍላጎት ነው አቅምም ስለሌለን ግን ገድበን ተጠራጣሪነትን ከኛ ውጭ አድርገነዋል። ግን ይሄ ተጠራጣሪነት ቶማሳዊ ባህሪ ለአውሮፓውያን የእሳቤ እድገት ከፍተኛ አስተዋጽኦ አድርጓል ብዬ አስባለሁ።
እንግዲህ እንደጀመርክ ግባበትና አለማየሁ እስቲ አንዳንዶቹን አንሳቸው።
እሺ፣ አዎ
ከምርምርም ከራሳቸው ምናብም ቅድም ካሊል ጅብራልን አነሳ በመነሳት ኢየሱስንና በአካባቢው የነበሩ ሰዎችን ይሁዳን እያነሱ የተለያዩ ጽሁፎች ጽፈዋልና እስቲ አንዳንዶቹን ልክ ቅድም በእኛ ሀገር የነበሩትን እንዳነሳሃቸው
ያው ልክ ነው። የኛ እንደውም እነሱ ላይ ጠንከር ብንል ጥሩ ነው።
ይሻላል።
አይገኙም፣ ጸብም አያስነሱም። በራሳቸው ቋንቋ በራሳቸው ሕግና ደንብ ነው የጻፉት አይደል? አካባቢያዊ ሁኔታው በሚፈቅድላቸው መንገድ ሄደዋል። እኛ ስናገኝ እናነባለን። መቀበል ግዴታ የለብንም።
የለብንም።
ግን አንብበን ደግሞ analyze ብናደርገው ጥሩ ነው። አንዱ ስቲቨን ዳንዶ ኮሊንስ የሚባል ሰውዬ አለ። The Inquest የሚል መጽሐፍ ጽፏል። The Inquest 30 ዓመት ሙሉ እንደውም 3-4 መጽሐፎች ጽፏል። Caesar's Legion የሚል አለው። Nero's Killing Machine፣ እንደውም ኒሮ አለ አይደል? ኔሮ የሚባለው የሮማ እንትን አለ፣ የእሱ killing machine አለ። እሱም ላይ ጥናት አድርጎ የሰራው መጽሐፍ ነው። የክሊዮፓትራ Kidnappers የሚልም አለው። እሱም ላይ እንደዚሁ ጥናት አድርጎ ነው የሰራው። እዚህ The Inquest ላይ 30 ዓመት ጥናት አድርጓል። በሮማውያን በይበልጥ በ first century ላይ የነበረው ታሪክ ላይ እንደ specialist ይታያል ይህ ሰውዬ።
እዛ ላይ ተመስርቶ የሰራው ልቦለድ ነው። ልቦለድ ሳይሆን ታሪኩንም መርምሮ እንትን የሚል ነው። ታሪኩ ምንድን ነው? ኢየሱስ ክርስቶስ ከተሰቀለ ከ30 ዓመት በኋላ፣ ኢየሩሳሌምም ከጠፋች በኋላ ኢየሱስን የሚከተሉ ሰዎች መጡ። በኔሮ ያ ሁሉ መዓት ሲወርድባቸው እያመኑ አንክድም እያሉ እሳት ውስጥ ሲገቡ፣ በአንበሳ ሲበሉ፣ ተዘቅዝቀው ሲሰቀሉ ታይቷል። ሮማ ውስጥ ጥርጣሬ ተነሳ ይላል። ያንን ጥርጣሬ ንጉሱም መጠራጠር ጀመረ። እውነት ይኖር ይሆን የተሰቀለ ኢየሱስ የሚባል ጌታ ይኖራቸው ይሆን ነው ወይስ ዝም ብለው ወንበዴ ብለን እንደሰቀል ነው ወንበዴ ነው የሚል። ስለዚህ magistrate ኡን ጠራው። የሮማ quaestor ይሉታል፣ investigative magistrate ይሉታል። እንደ ዳኛም ነገር ነው investigate የሚያደርግ። ጁሊየስ ቫሮ የሚባል ሰውዬ ይጠራል። ይሄ magistrate ኡ ጁሊየስ ቫሮ የሚባል ነው። እሱን ጠርቶ ወደ እስራኤል ይልከዋል። እስራኤል ሄዶ የኢየሱስን ስቅለቱ ሲሰቀል የነበሩ ሰዎች፣ እንደውም አንዳንዴ ከሰቃዮቹ ሮማውያን ውስጥ ሰዎች አግኝቶ ሁሉ ያናግራል። መስቀሉ ላይ ሞቷል፣ ይህ አያጠራጥርም። ምክንያቱም አንድ ሰው እንኳን ተሰቅሎ ይቅርና ሊሰቀል ሲሄድ ቢያመልጥ ያስመለጠው ወታደር በሮማውያን ሕግ እሱ ይሰቀላል፣ የሰውየውን ቅጣት ይወስዳል። ስለዚህ ማወላወል የለም። መሞቱንም ሳናረጋግጥ ሊሆን አይችልም ነው እንግዲህ። አልሞተም የሚሉ አሉ መስቀሉ ላይ። እነዚህኛዎቹ ደግሞ የሮማውያን ወታደር እንደሱ ብሎ ያረጋግጣል። ገዳም ውስጥ የገቡ ደግሞ አሉ። ገዳም ሳይሆን ዋሻ ውስጥ የሚኖሩ ኢየሱሳውያን፣ እነሱንም ሄዶ ያናግራል ለሚያምኑ። ግን መጨረሻ ላይ magistrate ኡ ራሱ ሲነቃነቅ ነው የሚያልቀው በኢየሱስ እምነት ማለት ነው። ጋዘራ ሰው ነገር እያሳመነው እያሳመነው ይሄዳል እና በዛ መሀል እያለ ነው story ው የሚያልቀው። እንግዲህ ይህ ሰውዬ ኢየሱስ ከተሰቀለ አዎ፣ ከ30 ዓመት በኋላ የነበሩትን ብዙ ለፍቶ የሰራበት ነው ይሄ ኮሊንስ የሚባለው ሰውዬ።
መረጃ ሰብስቧል።
ሌሎችም ሰዎች አሉ። እዚህ ውስጥ ግን የሚነሳ መዓት አከራካሪ ነገሮች አሉ። ቅድም እንዳልነው ነው፣ ካሊል ጅብራን በተከበቡ ሰዎች መሀል እንደሚብራራው ሁሉ እዚህ ውስጥ no እንደዚህ አድርጎ እንዲህ አድርጎ ሊያምስ ስርዓት ሊያጠፋ ሲል ነው ተይዞ የተሰቀለው የሚል አለ። እንደዚህ ነው እንዲህ ነው እስከ ትውልዱ ድረስ ሄደው እንዲህ ነው እንዲህ ነው የመጣበትም አካባቢ እንዲህ ነው እያሉ የሚተነትኑ ሰዎች አሉ። እነሱን ሁሉ በቃለ ምልልስ እየጠየቀና እንትን እያለ ነው መረጃም አግኝቻለሁ ብሎ የጻፈው መጽሐፍ ነው። እና ሰውየውን ስትመለከቺ ምንድነው የሚሰማሽ? የማሰብሽን መጠን እስከ ጥግ ድረስ መጠቀም፣ የማሰብ የ imagination ብቻ ሳይሆን ደግሞ ታሪኮችን የበለጠ ለእውነት እንዲቀርብ ታሪኮችን ለማሰባሰብ መድፈር፣ ያንን ያሰብነውንና የተመራመርነውን ጉዳይ ደግሞ ወገኖቻችን እንዲያስቡበትና እንዲመራመሩበት ገለልተኛ ሆኖ ለማቅረብ መሞከር እዚህ ላይ ተሳክቶለታል ብዬ አስባለሁ። ይሄ ኮሊንስ የሚባለው አንድ ሰሞን በተከታታይ አነብ የነበረው እንደዚህ ኢየሱስን የሚመለከቱ የልቦለድም ሆኖ የምርምር ስራዎች ላይ አትኩሬ አነብ ነበር። እውነትም ደግሞ ሌሎቹን ከምታነቢበት የተሻለ አንቺንም የሚመለከት ይሆናል። ቀጥተኛ ግንኙነት ይኖረዋል። ያንቃንቃል ብለሽ አታስቢ። ማለት የእሱ የሚጽፈው በ imagination ጻፈው፣ እዚሁ ሆኖ ነው የጻፈው። ወይም ታሪክ አንቺም ልትመረምር የምትችያቸውን ታሪኮች መርምሮ analyze አድርጎ ምንድን ነው አብላልቶ ነው የጻፈው። ትክክለኛ እምነት ካለ ያነቃንቃል ማለት አይደለም። ግን ደግሞ የንባብ አካሄዳቸው ወይም ደግሞ ጥንካሬያቸው ላይ ለሚያጠራጥሩ ሰዎች ትንሽ ከበድ የሚል ይሆናል ብዬ አስባለሁ። ሌላው የኒኮስ ካዛንትዛኪስም አለ፣ The Last Temptation of Christ። መግቢያው ላይ ኒኮስ ካዛንትዛኪስ የሚታወቀው Zorba the Greek የሚል መጽሐፍ አለው። ሌሎችም ተመሳሳይ ስራዎች አሉት። እሱም የሚጽፈው ልክ እንደ ኮሊንስ ሁሉ በማጥናት ነው። የእሱ ማጥናት ደግሞ በመሆን ጭምር ነው። ሩቅ ምስራቅ ሄዶ የቡድሂዝም እንትን ውስጥ ምእመን ሆኖ እዛ ቆይቷል። የእንትኖችም ውስጥ የሮማም ካቶሊክ የእምነት ቦታዎችም ሄዶ ሄዶ አጥንቷል። ኢየሱስን ከሮማ የእንትኖች አንጻር ታሪኩን በማጥናት ገድሎቹን በማየት በምናምን በምናምን የደረሰው ስራ ነው ይሄ The Last Temptation of Christ የሚለው ስራው። ትንሽ ደፈር ይላል ከዛኛው ከኮሊንስ ይልቅ ደፈር ብሎ የሚሄድበት መንገድ አለው።
እውነት ነው።
Zorba the Greek ንም የጻፈው ሩቅ ምስራቅ ላይ experience ያደረገውን ነገር መሰረት አድርጎ ነው። ዋናውን character እዛ ላይ መስርቶ ቡድሃ ላይ ግን ቡድሃ መሆኑ አይታወቅም። ዝም ብሎ የሚዘል የሚጫወት ይመስላል፣ ግን እምነቱን በዛ ውስጥ ያስተላልፋል። እዚህ የኢየሱስ ክርስቶስንም መግቢያው ላይ የሚናገረው የ The Last Temptation of Christ ላይ መግቢያው ላይ የሚናገረው ሰው መሆኑ የበለጠ ለእናንተ እንዲቀርብ ያደርጋል።
ይሄ የኔ ኢየሱስ ብሎ የሚያስበው ማለት ነው። እና ከአምላክነቱ ይልቅ ሰዋዊ ባህሪው ላይ አተኩሬያለሁ። ሰዋዊ ባህሪው ደግሞ በመግደርደር አደል? እኛ አሁን የሆነች ነገር ስናደርግ በማመንታት ውስጥ ነው አደል? ገፋ የምናረገው አለ፣ ሸሸት የምንልበት ጉዳይ አለ። ገፋ ሸሸት የምናረገውን ሰዋዊ ባህሪ ለኢየሱስም ሰጥቶት ነው የሚጀምረው story ው። በእርግጥ ለመሰቀል እዚሁ ላይ የሚጠቅሰዋል፣ አባት ሆይ ብትችል ይቺ ጽዋ ከኔ ትለፍ የሚላት አለች አይደል? እሷ ማንገራገር ላይ መሰረት አድርጎ ነው story ውን የሰራው። ያ ማንገራገሩ የሚያደርስበትን ውጣ ውረድ ይተርክልሻል። ከዛ ደግሞ ይቀበላል። የእግዚአብሔር ልጅነቱን ተቀብሎ እንደውም የተጠላ ነበር ይለዋል እዚህ ላይ። ምክንያቱም አናጺ አይደል የሚሰራ፣ ለሮማውያን መስቀልም የሚሰራው እሱ ነበር ይላል። አስቸጋሪ ነው። ምክንያቱም አናጺ ስለሆነ ይመጡበታል፣ የግድ ስራ ይላሉ የመሰቀያው እና እዛ ያሉት አይሁዶች ይጠሉት ነበር። ለነሱ መስቀል እየሰራ እያሉ የእሱ ነው እንግዲህ የኒኮስ ካዛንትዛኪስ Imagination ነው።
ነው። አዎ።
እንዴት ያደርጋል? አናጢ ነበር ስትዩ አናጢ ነበር ብሎ አይቆምም። ሮማውያን መጠየቃቸው አይቀርም። መስቀል ሰርቶላቸው ይሆን ምናምን የሚል ውስጥ ሁሉ ይገባል። ምክንያቱም መለኮታዊነቱን አይደለም የተከተለው፣ ሰዋዊነቱን ስለሆነ ማለት ነው። ከዛ ይጀምርና እስከ መጨረሻዋ ድረስ ይሄዳል። ወደ አስተምህሮቱ ሁሉ ይገባል። አስተምህሮቱ የሚያሻሽላቸው አስተምህሮቶች አሉ። አንዳንዴ ግራ የሚያጋባሽ ኢየሱስ ለምሳሌ የአዛሪያንና የአናንያን ታሪክ የሚያስተምርበት ቦታ ላይ አለ። ይሄ አናንያ ሀብታም ነው፣ ሁሉም ነገር ይሞላ፣ ደስታ የሆነለት ህይወት። ይሄ ደግሞ አዛሪያ የሚባለው እሱ ደጅ ላይ የወደቀ ነው፣ የሚበላ የሚቀመስ የሚጠጣ ያጣ እና ሁለቱም መሞት አይቀርም ይሞታሉ። አዛሪያ ከአብርሃም ስር ነው የሚቀመጠው። እንደ ኢየሱስ እንደሚነግረን ከሆነ parable ነው፣ ማስተማሪያ አይደል?
አዎ፣ ምሳሌ
እዛ ምሳሌ ነው። እዛች ይቀመጣል። ያኛው ደግሞ ገሃነም ነው የሚገባው። ምክንያቱም ስስታም ነበር፣ ለሰው የሚሰጥ አይደለም፣ ለሰው የሚያዝን አልነበረም፣ ለራሱ ብቻ የሚያጋብስ ነው። በቃ እዛው ይግባ እንጂ ብለን ነው እንግዲህ የገባው ተብሎ ፍርድ ተሰጥቶት ነው።
ፍርድ
እና ያ ያለ አየሽ እዛ ገሃነም ሆኖ እና ደግሞ የአእምሮም መናበብ ይኖራል እዛ። እና ይጠይቃል አብርሃምን፣ እባክህ ዘመዶቼ እንደኔ እንዳይሆኑ አዛሪያን ላከው ወደ ምድርና ለዘመዶቼ ይንገራቸው ይላል። እንግዲህ ማሰቡን አየሽ፣ መጠኑን አይቶታል፣ የእሱ ጥፋት ውጤቱን አይቶታል። ስለዚህ አብርሃም ምን ብሎ መልስ ይሰጠዋል? ወንጌል ተሰብኮላቸው ካላመኑ አዛሪያም ቢሄድ አያምኑትም፣ ስለዚህ ልፋት ነው አይላክም ይለዋል። ካመኑ ወንጌልን አምነው ወደ እውነተኛው መንገድ ይምጡ ነው። ከዛ ደግሞ ምን ይላል? እባክህ አዛሪያን ላክና ከአጠገቡ ካለው የውሃ እንግዲህ ምን ያህል እንደሚቃጠል አስቢው። ከውሃ ፏፏቴ ላይ በእጁ ጣት በአንዷ ጣት አስነክቶ ከንፈሬን ይዳስልኝ ይላል። የመቃጠሉን መጠንና የሚጠይቃትን ኢምንት ጉዳይ አስቢ። ከዛ ምንድን ተብሎ ነው መልስ የሚሰጠው? ታይቷል በምድር ላይ አንተ ስትደሰት አዛሪያ ደጅ ላይ ይህንኑ ጥማትና ረሃብ ችሎ መታረዝ ችሎ ኖሯል። ስለዚህ ቻለው አንተም አሁን ጊዜው ያንተ ነው ነው የሚባለው።
ቻለው አንተ።
አሁን በእኛ ኢየሱስ ብቻ ነው አይደል? እና ኢየሱስ የመለሰው አልዓዛር ነው ከሞት የመጡት። ከዛ በኋላ ደቀ መዛሙርቶቹም አንዳንድ የማስነሳት እንትኖች አድርገዋል፣ ተአምራት አሳይተዋል። እነሱን ነው የምናውቀው። ፕሌቶ ግን The Republic ላይ የሚነግረን አንድ ትንሣኤ አለ። የሚገርም ትንሣኤ። የዚህ የፕሌቶ ትንሣኤ እንግዲህ ኢየሱስ ክርስቶስ ከመኖሩ ከመወለዱ 250 ዓመት የኖረው ፕሌቶ ሪፐብሊክ ላይ ማን ይላል? ፓምፕሌይዲያን የሚባል ሰውዬ ወታደር ነው። ሲዋጋ ሞተ። 12 ቀን ከሞተ በኋላ ተነሳ እና እሱም ፓምፕሌፒያንን ወስደው ከንጉሱ ጋር አገናኙት። ለንጉሱ የነገረው ነገር ተአምር ነው። ስለ ገነትና ስለ ገሃነም ለመጀመሪያ ጊዜ የተናገረው እሱ ነው። ገነት ያሸበረቀች እንዲናት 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 እንዲናት፣ ፍርድ አለ መጀመሪያ እንደ ስራችን የሚከፈለን ስራችን ወደ ቀኝ በግ አደል እና ፍየል የሆኑት የግራ የቀኝ ምናምን የሚባለውን ይናገርና ከዛ ገሃነም ውስጥ የእሳት ሰንሰለት አለ፣ ዘላለም በእሳት ውስጥ እንትንም ታስረው የሚሉ ነፍሶች፣ እዚህ ደግሞ የደስታ የምናምን ያለው የፌሽታው ምኑ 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 በማምለክና በማመስገን ውስጥ ይኖራል ብሎ ለመጀመሪያ ጊዜ ሪፐብሊክ ላይ ፕሌቶ የጠቀሰው ሰውዬ ነው ያስተማረ የሚባለው chapter 13ና 10ኛው መጽሐፍ ላይ ማለት ነው። የሪፐብሊክ 10ኛው መጽሐፍ 13ኛው ምዕራፍ ላይ እና ይሄ ከ pagans ም፣ አዎ፣ pagans ኦቹም ጋር ታይቷል ማለት ነው።
ከሞት መነሳት
ሂድን እስቲ ምናልባት እሱን ሰውዬ ይሆን እንዴ ሄዶ ይንገርልን የተባለው 12 ቀን ቆይቶ እንደዚህ ብለሽ የሚመስል ነገር አለ። እና ኢየሱስ ይህንን አስተምሮ እዚህኛው መጽሐፍ ላይ ኒኮስ ኪዛንታኪስ ላይ ይህንን አስተምሮ ዞር ሲል አናንያ የሚባል ሌላ አለ ደግሞ እዚህ ከደቀ መዛሙርቱ ጋር የሚያወራ እና ይሄው ነው story ው በቃ ይላል አናንያ ሲል ቶማስ ነው ያ ተጠራጣሪ ያልነው ቶማስ ይቀጥለዋል story ውን። አደለም፣ እግዚአብሔር እኮ አዛኝ ነው አደል? ፈጣሪ ነው። ፈጣሪ ብቻ ሳይሆን አባትም ጭምር ነው። ስለዚህ እንትና ይሄ አዛሪያ አብርሃም እግር ስር ቁጭ ብሎ ማሰብ ይጀምራል። ጭንቅላት ውስጥ ምን ይላል? የእዛ ይሄ ሁሉ መከራ መቃጠል ምናምን አለ የገሃነሙ አደል? ያ ሁሉ መቃጠል እያለ የእኛ የገነት የተድላ ኑሮ የተሟላ ደስታ ይሰጠናል ወይ? እነሱን በማሰብ ቅዱስ ነው አደለም? ቅዱስ ስለሆነ እነሱን በማሰብ እዚህ ያለውን ደስታ ልክ ጎረቤት ቁጭ ብለሽ አንቺ እየበላሽ እየጠጣሽ ቤት ውስጥ አራትና አምስት ልጅ ያላቸው ሰዎች ዘግተው ሲቀመጡ ስታይ የሚሰማሽ ሰዋዊ ስሜት ነው እሱን የተሰማው። ይህንን ግን እግዚአብሔር ያነበዋል አይደል? ስለዚህ ፈቀደለት። አዛሪያ መድህን ይዞልህ መጥቷል ይለዋል አናንያን። በል አዛሪያ ሂድና ከማይነጥፈው ከሕይወት ፏፏቴ ስር ወስደህ ደቅ ነው ይለዋል እንትናን አናንያን። ምህረት አደረገ ማለት ነው። ስለዚህ parable ኡ የኢየሱስ ክርስቶስ parable መሀል ላይ ሲቀር ኒኮስ ኪዛንታኪስ በሌሎቹ ይሞላዋል። ያንን ሁልጊዜም ወደ ርኅራሄ ወደ ደግነት ምናምን ለማምጣት ነው። ብዙዎቹን ፍርዶች ለጊዜው ከታዩ በኋላ ተቀይረው የምህረት እንትን ይወርዳል የሚል የርኅራሄ እግዚአብሔርን በፍቅር የማመንና የመታመን ፍላጎት እንዳለው ትረጃለሽ። እንዲህ እንዲህ እያለ parable ኦቹን እያስተካከለ ነው፣ እየቀጠለ እየቀጠለ ይመጣል። እነዛ ደግሞ ሙሽራው ይመጣል ተብለው የሚጠብቀው የእነሱንም ታሪክ በዚሁ መንገድ ይቀጥለዋል።
ሙሽራዎቹ
እንደተዘጋባቸው እኮ አይቀርም። እግዚአብሔር ፈጣሪ ብቻ ሳይሆን አባታችን ነው ብሎ የምህረት ሌላው እንደዚሁ ቶማስ ገብቶ የሚያስተካክላቸው አሉ። እነዚህ እነዚህ ይመጡና መጨረሻ ላይ ነው እንግዲህ የኒኮስ ኪዛንታኪስ ይሄ ስራ በፊልም ተቀርጾ እንዳይታይ ብዙ ብጥብጥ ተነሳ።
ብዙ ብጥብጥ ነበር። አዎ
እዚህም ሀገር ጭምር ግሪኮች አልታየም።
አልታየም፣ እዚህ
አዎ ግሪኮች እንዳይታይ እዚህ ነበሩ አይደል? ግሪኮች እንዳይታይ ብዙ የካቶሊክ ቤተ ክርስቲያን ደግሞ black list ውስጥ እንዲገባ ዘወትር መቼም ቢሆን በካቶሊክ አማንያን ዘንድ የማይነበቡ መጽሐፍ ተብሎ ከተወሰነባቸው መጽሐፎች ውስጥ አንዱ እሱ እንዲሆን አደረገው።
አዎ
መጨረሻ ላይ ያለው ነው። መጀመሪያ ላይ የነበረው ሰዋዊ ማመንታት በዛች ቀዳዳ ሴጣን ገብቶ የሚፈጥራቸው ነገሮች አሉ። የሚፈጥራቸው ነገሮች ከኢየሱስ የመጨረሻ ፍጻሜና ትንሣኤ ጋር ቀጥተኛ ተቃርኖ ያላቸው የሚመስሉ ግን ትንሿን ደቂቃ ለምሳሌ የሚወጋበት ቦታ አለ አይደል? ተጠማሁ ምናምን የሚልባት እሷ critical time ላይ ይሄድና ያችን ተወጋው ተጠማሁ ምናምን የሚልባትን ሰዓት 120 ዓመት ያደርጋታል። ከዛ ግን ኢየሱስ ክርስቶስ ሲያውቅና መስቀሉን ሲቀበል ወደዛችው ወደ መወጋቱ ቦታ ላይ ሲመጣ ነው የሚያበቃው መጽሐፉ። እና ያቺ 120 ብዙ ጣጣ ያለባት ናት። እንግዲህ እንድንጠላት፣ አዎ ጥርጣሬዎቹ እውን እውን መስለው እንዲታዩ የሚያደርግ እና ወደ ሰዋዊ ባህሪ ያለውም ያችኑ ነው።
በመካከሉ ያሉ ጥርጣሬዎችና ይበዛሉ።
እሱም እንደተጠላ ነው የቆየው። እንደውም የግሪክ ይሄ ደራሲው የግሪክ የሆነ ሚኒስትር ደረጃ ደርሶ ነበር ይባላል። የእሱ ስራዎች እንደዚሁ ቶማሳዊ ቅድም ያልነው ቶማሳዊ ባህሪ ያላቸው
ብዙዎች ግን ደግሞ documentary ፊልሞችም እንደዚሁ ይሰራሉ እና ትንታኔዎች ያሉባቸው።
ነው። አዎ
አሁን ትዝ ያለኝን ነው የምነግርህ። ከመሰቀሉ ጋራ ሌሎቹ ደቀ መዝሙሮች አይታዩም። እንደውም ከተነሳ በኋላ ነው የሚታዩት አይደለ?
አዎ አዎ ተደብቀዋል፣ ተደብቀዋል።
በታሪኩ ፍሰትም ስታየው ማርያም መግደላዊት አዎ ተደብቀዋል። ማርያም መግደላዊትና እናቱ ማርያም ናቸው በተሰቀለበት ጊዜም አብረውት የነበሩትና ሌሎቹ ሸሽተዋል።
ዮሐንስ ብቻ ነው ከማርያም ጋር የነበረው። አዎ እናቷ የነበሩት አዎ
ስለዚህ ሴቶቹ ናቸው እስከ መጨረሻው ድረስ አብረውት የነበሩት። ትንሣኤውንም ለመንገር ለማወጅ ማርያም መግደላዊት ናት እንግዲህ ሄደችና የተገኘችበት በዚህ ምክንያት ነው።
ለማወጅ አዎ
ሌሎቹ ለምን ተደበቁ? እና ከዛ በኋላ ደግሞ ገነው የምናያቸው በወንጌሎቹ ውስጥ
እሱ ናቸው በሰላም የድል አጥቢያ አርበኛ ሆነው ማለት ነው። የፌሚኒስት የሆነ theory ላይ ተመስርቶ የሚሰራ መሰለኝ አይደል?
አዎ አዎ አዎ
የጾታ ላይ መሰረት አድርጎ እሱ የሚሰሩ ብዙ ስራዎች አሉ። ከዛም በኋላ ደግሞ አገለሏቸው ሴቶቹን እያገለሉ እያገለሉ ወንዶቹ ብቻ እየወጡ ይሄዳሉ ከሸሹበት ማለት ነው።
ብቅ ይላሉ።
ይሄ The Last Temptation of Christ በ documentary ም ተሰርቷል፣ አይቼዋለሁ። እሱን Da Vinci Code አሁን እኛም ጋር ተተርጉሞ ሲያከራክረን የነበረው The Real Da Vinci Code የሚል አሁን ተሰርቶ አይቼዋለሁ።
ዳቪንቺ ኮድም አለ። አዎ። አዎ፣
ይሰራሉ documentary
ብዙ ይሰራል፣ በጣም ብዙ ይሰራል። አዎ፣ የማርያም መግደላዊትና የኢየሱስ ግንኙነትን በሚመለከት ነው እንግዲህ።
አንዳንዶቹ ሰቅጠጥ ያደርጋል። አዎ ግንኙነት በሚመለከት ግን ሰቅጠጥ ያደርጉሽና እስከዚህ ድረስ መሄድ ይገባን ነበር ወይ ብለሽ እንድታስብ ያደርጋል።
አዎ።
ምክንያቱም የተነገረን ከወንጌሉም የተማርነው የተሰበክነውም አንድ ቅርጽ ይዘን እንድንሄድ ነው። ግን ቶማሳዊው የሆነው ጥርጣሬ ያቺ እጅ ማለት ነው። ቶማሳዊ የሆነች ጥርጣሬ ችንካር የገባበትን እጅ በማጣቷ እንግዲህ አሁን ሊገኝ አይችልም አይደል? በመጨረሻዎቹ ቀናቶች ካልሆነ በመንፈስ ቅዱስ በኩል ነው እንትን የሚለው አይደለም። ስለዚህ እነዚህ አሁን የሚጠራጠሩ ይሄ የኒኮስ ኪዝንተኪዝን ስራ ሌሎቹንም ስንመለከት ከቶማስ የመጠራጠር እንትን ጋር መሳ ለመሳ የሚታዩ ናቸው። ቶማስ ወደ እምነቱ የተመለሰው የእግዚአብሔርን የእጅ ችንካር ጣቱ በማስገባቱ፣ እነዚህ ግን እጃቸውን የሚያስገቡበት evidence እንደውም objective የሆነው ነው እኮ የሚመስለን።
የለም።
እንደውም ህሊናዊ ከሆነው ማመን ህሊናዊ ከሆነው subjective ማለት ነው። Subjective ከሆነው ማመን ወደ objective ወደ ሆነው ማመን ተሸጋግሯል እኮ ቶማስ። ትክክል ባይሆንም ግን እስከ መቼ ድረስ ነው ለተጠራጠረው ሁሉ ኢየሱስ እጁን እየሰጠ የችንካሩን መግቢያ የሚያሳየው? ግን በሱ እንዲያበቃ ነበር፣ አላበቃም። እኛም ሀገር ውስጥ እንደዚሁ
ተጠራጣሪነት ግን የእውቀትስ መነሻ አይደለም ወይ?
ያልተጠራጠርነውን አንመራመርም። ግን ደግሞ መመራመርና መጠራጠር የእምነት መሰረቶች ናቸው ወይ ብለን እንደውም የሰይጣን እንደ መግቢያ በር ተደርጎ ይታሰባል። መጠራጠር፣ ጥርጣሬ ካለ እንደገና ሌላ ይቅርና በባልና ሚስት መሀል እንኳን ጥርጣሬ ካለ further መሄድ ይጀምራል። Further ሲሄድ ወይ የሚስቱን ሚስት የሚባሏን መብት እስከ መጋፋት ማለት ማድረግ የማይገባቸውን ማድረግ፣ መከታተል አይደል፣ ነጻነቱን እንትን ማለት ስልኩን መፈተሽ ምናምን እንጀምራለን። ያ ወደ ምርምር መግባት እንደሆነ አላቅም፣ ግን የሚረብሽ አካሄድ ይፈጠራል። በደንብ በእግዚአብሔርና በሰዎች መሃል ያቺ ጥርጣሬ ከገባች በባልና ሚስት በኩል ያለው ድርጊት ነው የሚቀጥለው። እያንዳንዷን ነገር መፈተሽ፣ አንድ ትርጉም መስጠት።
ትርጉም መስጠት ለእያንዳንዱ ነገር።
አንድ መጽሐፍ አለ አሁን ይኸውልሽ፣ ይሄ The Case for Christ የሚል መጽሐፍ በቅርብ ነው አስቴር አድማሱ ያመጣችልኝ። እንዴት እንዴት እንደወደድኩት ልነግርሽ አልችልም። ምክንያቱም በብዙ መጠራጠሮች ውስጥ የገብተው ነበር። አንድ መጽሐፍ አንብቤ እሱ መጽሐፍ ላይ የሚለው የ Christian Science የሚባል አስተሳሰብ ነው። ያው Christian Science ክርስቲያን ውስጥ ያሉትን ነገሮች በሳይንስ እየሞገትሽና ፍቺ እየሰጠሽ መቀጠል። ስለዚህ theist ነት ወደ atheist ነት፣ ከማመን ወደ አለማመን የሚያዘነብል የምርምር ድርጊያ ይሄዳሉ። ቶማሳዊ እሳቤ ስላለ ይመስለኛል የእነሱም መነሻ ቶማሳዊ የሆነች ጥርጣሬ። በእርግጥ ኢየሱስ መስቀሉ ላይ ሞቷል ብለው ይጠይቃሉ። የመጀመሪያው መጠራጠር እሱ ነው። ለመሞቱ ፍቺ ለመስጠት ይሞክራሉ። ግን ለሁለት ይከፈሉና አንዱ ምን ይላል? መስቀል ላይ ሞቷል፣ አንዱ ደግሞ መስቀል ላይ አልሞተም የሚል ድምዳሜ እስከ መስጠት ይደርሳሉ። ምክንያቱም የጆሴፈስ የሚባል ታሪክ ምሁር አለ፣ ይሁዲ ነው፣ ግን ከሮማውያን angle ነው፣ በሮማውያን ተምሮ ምሁር ነው። ወደ ሮማውያን ተጠግቶ ታሪክ የጻፈ ነው። እሱ ሲናገር ምን ይላል? ኢየሩሳሌም በጠፋችበት ዘመን እስከ 250 ሰው በቀን ይሰቀል ነበር ይላል። አንዳንዴ 2 ቀን 3 ቀን የሞላቸው ሰዎች ተሰቅለው አይቻለሁ ይላል ታሪክ ሲጽፍ ማለት 2 ቀን 3 ቀን ሙሉ መስቀል ላይ። እሱ እንደዚህ ካለ ኢየሱስ ክርስቶስ በ3 ሰዓት ውስጥ እንዴት ሞተ ብለው መጠራጠር ይጀምራሉ። አየሽ፣ 6 ሰዓት ተሰቅሎ 9 ሰዓት ነው የወረደው አይደል? እንደውም ይጠይቁታል ጲላጦስን፣ ስጋውን ስጠን ብለው ሲጠይቁት ሞተ እንዴ ይላል። አዎ። እንዴት በዚህ ፍጥነት ሞተ ብሎ መቶ አለቃውን ይጠይቃል ይላሉ። መቶ አለቃው ደግሞ አዎ ሞቷል ብሎ ይመሰክራል። ያ መቶ አለቃ ደግሞ እነሱ ሲናገሩ ማለት ነው ልጁን ያዳነለት የሮማ ወታደር ነው ከዛ በፊት። ስለዚህ ኢየሱስን መቀበል ጀምሯል። ስለዚህ አዎ እስካለ በቃ ስጋውን ስጣቸው ይላል። አውርደው ሰጡት ነው። ለእንደዚህ አይነት ምሳሌዎች ግን ይሄኛው ደግሞ ይሄ ሊ ስትሮቤል የሚባለው ሰውዬ የጻፈው ይሄ The Case for Christ የሚባለው በቃ ልክ ልክ ልካቸውን ይነግራቸዋል። በሳይንስ እነሱ በመጡበት ሳይንስ ነው። አንደኛ የሮማውያንን የግርፊያ መጠን እንግዲህ ቁጥር እየሳቱ ሁሉ ብዙ ገርፈውታል ኢየሱስን አይደል? መግረፊያ አለንጋው ሁሉ አይቀርም ሲተነትነው ጨሌ ያለበት ላዩ ላይ የብረት ጨሌ የሚቧጥጥ በሱ 600 ምናምን ቀርቶ 40ና 50 60 ግርፊያ የሚችል ሰው የለም። ወዲያው ነው የሞተው። ያ ሁሉ መከራ፣ ግርፊያው፣ ውሃ ማጣት ምናምን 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 እንደ ሰው እንኳን ብንቆጥረው እንደውም ሳይሰቀል በፊት መሞት ነበረበት። ግን ትንቢቱ ስለነበረ እስኪሰቀል ጠበቀ ነው። ከዛ ደግሞ የሚናገሯቸው አሉ። ሰው እኮ ሲሰቀል ዝም ብሎ አይሞትም፣ የልብ ምቱ እየቀነሰ ነው የሚሄደው ይላሉ እዚህ ላይ እንጂ ሌላ ነገር አይደለም። ለመተንፈስ እክል እንደዚህ ይላል አይደል? እግር እጅሽ ወደ ላይ ሲሆን ለመተንፈስ ከፍ ማለት አለበት። ስለዚህ በኋላ እየቆየሽ ከፍ ማለት ያቅትሻል እና ከአንድ ደቂቃ በኋላ ትሞቻለሽ። ዝቅ ብለሽ ከቀረሽ መተንፈስ ያቅትሻል፣ ይዘጋል ማለት ነው። ስለዚህ ሌላ ይቅርና ራሱን ሳተ ነው የሚባለው አይደል? ከፍ እያለ አይተነፍስም ነበር ኢየሱስ። ስለዚህ ሄደው አስፈቅደው ስጋው እስኪፈቀድ 15 ደቂቃ እንኳን ቢሆን ማንም ሰው ሊቆይ ራሱን ስቶ መስቀል ላይ ሊቆይ አይችልም። ምክንያቱም ለመተንፈስ በእግሩ ወደ ታች ተጭኖ ከፍ ማለት አለ። ሮማውያን ጭን የሚሰብሩት እኮ ለሌላ አይደለም፣ ከፍ እንዳትይ ነው። ወደ ላይ ከፍ እንዳትይ፣ ጭንሽ ከተሰበረ ዝቅ እንዳልሽ ትቀሪያለሽ፣ መተንፈስ ልብሽ መምታት ያቆማል፣ በዛ የተነሳ ትሞቻለሽ እያሉ መልስ የሚሰጡት አለ። እና እነዚህ እዚህ መጽሐፍ ላይ አብዛኛውን የክርስቲያን ሳይንስ ገልብጠው ከታሪክ አንጻር፣ ከሳይንስ፣ ከሕክምና ሳይንስ አንጻር፣ ከደም ዝውውሩም ከምኑም ከምኑም እያዩ መልስ የሚሰጡበት ነው።
የሕክምና ሳይንስ፣
እና ይህን መጽሐፍ እኔ ሲገባኝ ከነዛ መጽሐፍ ጋር አንድ ላይ መሸጥ ይገባው ነበር። እኔ በአጋጣሚ ይሄኛውን መጨረሻ ስላገኘሁት ነው እንጂ ግን መልስ ሆነኝ።
አገኘ አገኘ።
እዛ ጋር የሚኖረው ጥርጣሬ በሙሉ የሚያነሱብሽ ማአት ጥርጣሬ ነው። ያስቆሮቱ ነው ምናምን የምናምን ቦታ እንደዚህ የእንትኑን ሁሉ ይጠራጠራሉ። የተቀበረበትን ቦታ ወይ መቀበሩትን ቦታ ብቻ አይደለም። ይሄ በሐሞትና ከርቤ ነው ቀላቅለው ሰጡት የምንለው አለ አይደል?
አዎ፣
እሱ በይሁዳ ባህሪ እንትን ኃይለኛ severe የሆነ ህመም ላለበት ሰው የሚሰጡት ነው እንዲጠጣ። ያን ቁስሉን መድኃኒት ነው፣ ራሱን እንዲስት አደረገው እንጂ አልሞተም ነበር ነው የሚሉት።
ስለዚህ መድኃኒት ነው።
ሲጠቀለልም የሚያጥቡበት አለ አይደል? ያም የሚያጥቡት ለታመመና ቁስሉ ህመም ከፍተኛ ለህመም ነው እንጂ ለሚቀበር ሰው በይሁዲ ባህሪ አይታጠብም ገላውን እያሉ የሚያነሷቸው የታሪክ ጉዳዮች አሉ። እነሱን ሁሉ አዎ፣ ግን ቶማሳዊ ባህሪ ያቺ ናት እንድትጠራጠሪ፣ ልክ ሚስት የባሏን ሞባይል እንደምትፈትሸው ማለት ነው።
ብቻ ጥቃቅን ነገሮች ሁሉ ተነስተው በቶማሳዊ ባህሪ
ሳይንሳዊም ነው ልትይ አትችይም። የመጠራጠር ካለ ያን ጥርጣሬሽን የሚያገንና verify የሚያደርግልሽ በቃ የሚያስተካክልልሽ ነገር ነው የምትፈልጊው እንጂ በአንጻሩ ባሌ ንጹህ ነው የሚለውን ፍለጋ አይደለም የምትፈልጊው። የሴት ስም ልትፈልጊ ትችያለሽ ሞባይል ላይ። እሱም ያንቺ ውስጥ የወንዶቹን ለቅሞ በሌላ አሳቻ ስልክ እየደወለ check ሊያደርግ ይችላል። ይሄ ግን በእርግጥ ከማመን ወደ መጠራጠር ሄደሽ መጠራጠሩን verify የምታደርጊው ለማመን አይደለም፣ መልሶ ስህተቶቹን ያቺ የተጠራጠርሻትን ስህተት ናት ብለሽ የምታስቢውን እሷን ማግኘት ማረጋገጥ ነው የምትፈልጊው።
አይደለም። አዎ የመጠራጠርን አዎ ማረጋገጫ
ስለዚህ negative implication አለው ማለት ነው። በጓዊ አይደለም፣ በጎ ሳይሆን አሉታዊ አነሳስ ነው ያለው ጥርጣሬው። የቶማስም ጥርጣሬ ምናልባት ኢየሱስ እጁን ባይሰጠው ኖሮ ቶማስ እነዚህም መጽሐፎች ከጻፉት እንደ አንዱ ሰው ይሆን ነበር፣
እንደተጠራጠረ ይቆጠር።
እንደሱ ይሆን ነበር እያልን እናስባለን። ማዚ
አዎ ዛሬ በዳግማ ትንሣኤው ነው እንግዲህ ያነሳ ነው ይሄንን።
አዎ፣ አንዲት ተረት ተረት አይደለም፣ ሁለት ደብተራዎች ናቸው ተካክደዋል ገንዘብ።
እሺ እሺ።
አንዱ ተበድሮ ክዷል እና አበዳሪው ሄዶ ኧረ ብሬን ስጠኝ ሲለው እግዚአብሔር ሲፈቅድ ነው እንጂ ይለዋል። እግዚአብሔር ሲፈቅድ እሰጥሃለሁ ይላል ይሄኛው። ገንዘብ እንዳለው ደግሞ ያውቃል። መልስ ሲለው እንግዲህ ላለመለስ ነው። እግዚአብሔር አልፈቀደም እንጂ እከፍላለሁ፣ እግዚአብሔር አልፈቀደም ሲለው መቼ ብሄድ ጥሩ ነው? ስቅለት ዓርብ አለች አይደል?
አዎ
ቅዳሜ ቀን ሄደ። የቅዳሜ ሹርለት ሄደና በላሁን ስጠኝ።
አምጣ
እግዚአብሔር መፍቀድም አለመፍቀድም አይችልም። ትላንት ሞቷል፣ ነገ ይነሳል። ስለዚህ የለም አሁን ብሬ ላምጣ አለው ይባላል።
አምጣ። አዎ አዎ
ይቺም agnostic የሆነች ምር ከሆነው ነገር ውስጥ ቀልድ የመፈለግ አዝማሚያ አለባት።
አዎ የምፈለግ ነው። መሰናበቻ እናድርገው ይሄንን።
መሰናበቻው።
አዎ አድማጮቻችን ከኛ ጋር ስለቆያችሁ በጣም እናመሰግናለን።
አዎ ማዚ
እኔ ደግሞ አለማየሁን ዛሬ ስለተገናኘን በጣም አመሰግናለሁ። አሁንም ጥሩ የዳግማ ትንሣኤ በዓል ይሁንላችሁ። እንግዲህ
ይሁንላችሁ። ድፍረት ይመስላል። ድፍረት ከመሰለብን ይቅርታ መጠየቅ ይገባናል።
ሳናውቅ በድፍረት
አዎ ሳናውቅ በድፍረት፣ ሳናውቅ በስህተት፣ እያወቅን በድፍረት።
ሳናውቅ በስህተት ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።